እንግዲህ ከሰሞኑ ከሰማናቸው ጥቂት ወሬዎች እነዚህን ያህል ብለናል። የዛሬው ትኩረታችን ከታክስ ጋር የተያያዘ ነው። ታክስ የአሜሪካ ስርዓት አንደኛውና በተለይም ደግሞ በየአመቱ ለ4 ወር ይመስለኛል ታክስ ሂሳብ ማወራረድ ግድ ይላል። ከ January 31 እስከ ኤፕሪል 15 ነው። እነሆ ተጀምሯል። በአሁኑ ሰዓት በተለያዩ ከተሞች የሚገኙ ኢትዮጵያውያን፣ ማለትም ኢትዮጵያን አሜሪካውያን፣ መኖሪያ ፈቃድ ያላቸው ወይም ህጋዊ የሆኑ ወገኖቻችን እንግዲህ ታክስ የማሰራት ግዴታ ይጠበቅባቸዋል። ከዚሁም በተጨማሪ ደግሞ ወደ አሜሪካዊ ዜግነት የወሰዱ በኢትዮጵያ በኢንቨስትመንትም ሆነ በስራ ላይ የሚገኙ ወገኖች ታክስ ማሰራት ግድ ይላቸዋል ወይ? ምን አይነት የታክስ ጠቀሜታ ይኖረዋል? እንዲሁም green card ወይም የመኖሪያ ፈቃድ ያላቸው ወገኖችስ በአመት ታክስ የማሰራት ግዴታ ይጠበቅባቸዋል ወይ? እነዚህና እነዚህን የመሳሰሉ ጉዳዮችን በማንሳት ውይይት እናደርጋለን። እንግዲህ እንግዶቼን አስተዋውቃለሁ። ሁለት እንግዶች ከኔ ጋር ናቸው። በመጀመሪያ እንኳን ደህና መጣችሁ ሁለታችሁንም።
Thank you፣ እናመሰግናለን።
እንግዶቼን ለማስተዋወቅ አቶ ውብሸት መሀሪ የፋይናንስና accounting ባለሙያ ነው። የጊዮን Accounting Tax አገልግሎት partner ነው። አቶ መስፍን ደምሴ የመጀመሪያ አይደለም ከመስፍን ጋር ቆይታ ሳደርግ፣ public accountant ነው። Certified public accountant ነው። የ tax expert ነው በጊዮን Tax እና Accounting። እንኳን ደህና መጣችሁ ሁለታችሁ ነው።
እንኳን ደህና ቆየህን። እናመሰግናለን።
እንግዲህ በአሜሪካ ስርዓት ያው በአሁኑ ሰዓት የታክስ ወቅት ነው። እናንተም busy የምትሆኑበት የተጨናነቀ ጊዜ ነው። እናንተንም የጋበዝኩት እንግዲህ ከ January 31 እስከ ኤፕሪል 15 ታክስ ሂሳብ ማወራረድ ግድ ይላል ይባላል። እንግዲህ በአሜሪካ ውስጥ እንግዲህ ለሚኖሩ ሰዎች ግዴታ እንደሆነ ነው የምረዳውና እንግዲህ ብዙ ሰዎች ከታክስ ጋር የተያያዙ የተለያዩ ጥያቄዎች ይኖራቸዋል። እንግዲህ እናንተ ጋር መጥተው ያው እንግዲህ ከጊዜያችሁም ከምክራችሁም እንዲሁም ደግሞ የታክስ ፎርማቸውን ስታዘጋጁ የምታደርጓቸው የተለያዩ ልውውጦች ይኖራሉ እና ብዙ ጥያቄዎች እንዳሉ ይገባኛል። ስለዚህ እንግዲህ ከመሰረታዊው የታክስ ጥያቄ እንነሳለን። እንግዲህ ለማናችሁ እንደምሰጥ አላቅም። ቅድመ ታክስ ወቅት ወይም pre-tax season ዝግጅት ምን ይመስላል? ቅድመ ታክስ እንግዲህ ያው ከዚህ ከ January 31 በፊት ሰዎች የታክስ ዝግጅት ማድረግ አለባቸው። ታክሳቸውን ለማሰራት ወደ ባለሙያዎች መምጣት አለባቸው። ምን ይዘው ይመጣሉ? ምን ማድረግ አለባቸው? ከማን ልጀምር? ከውብሸት?
ደስ ይለኛል። እንግዲህ መግቢያ ላይ እንደጠቀስከው ያው ከ January 1st እስከ April 15 ድረስ ነው tax season፣ official tax season የሚባለው። ግን ከዛም ካለፈ በኋላ ፋይል ማድረግ ይቻላል። ከዛ ካለፈ ያው ቅጣት ይኖረዋል። በተለይ ለግብር ግዴታ መክፈል የሚኖርባቸው ሰዎች ቅጣት ይኖረዋል። ቅድመ ዝግጅት ላልከው እንግዲህ ታክስ ብለን ስናስብ ከ January 1st እስከ December 31st ላለ happen ላደረገው ነገር ሁሉ ነው። በዛ ውስጥ ለተፈጠሩ ነገሮች ሁሉ ማለት ነው። So ቅድመ ዝግጅት ከሚያስፈልጋቸው ነገሮች ውስጥ ታክስ ላይ ሊገቡ የሚችሉትን ነገሮች ቀደም ብሎ ማዘጋጀት ማለት ነው። ለምሳሌ ቤት ገዝተው mortgage ያላቸው ሰዎች፣ ልጆች ያሏቸው ሰዎች የልጆቻቸውን social security number፣ የትምህርት ቤት የከፈሉ ከሆነ ትምህርት ቤት የከፈሉትን፣ በስራ ቦታ 401(k) ሳይኖራቸው retirement account set up ያደረጉ ሰዎች፣ ማድረግ የሚፈልጉ ሰዎች ካሉ ያን ቀደም ብለው contribute ማድረግ ይችላሉ። So ለታክስ የሚያስፈልጉትን ነገሮች ቀደም ብሎ ማዘጋጀት ማለት ነው። ተቀጣሪ ላልሆኑ ደግሞ ለምሳሌ taxi drivers ሆኑ business owners ለሆኑ ሰዎች ቀደም ብለው ወጪና ገቢያቸውን ጨርሰው መጠበቅ አለባቸው ማለት ነው። ከዛ ውጭ ያው ወደ ቀደም ብሎም እንደኛ አይነት ባለሙያዎች ጋር ደውሎ ምን ያስፈልጋል ብሎ list ጠይቆ በ list ኡ መሰረት መዘጋጀት ይቻላል ማለት ነው።
መስፍን የምትጨምርበታል?
አዎ፣ እንግዲህ ከአቶ ውብሸት የተለየ ትንሽ የምጨምረው tax season እንግዲህ በታክስ አሰሪ ወይም tax client ኣችን በሶስት እንከፍላቸዋለን። ተቀጣሪ፣ ተቀጥሮ ለሚሰሩ፣ በግል ለሚተዳደሩና company ዎች። እና ምክንያቱም የ pre የሚያስፈልገው መዘጋጀት ያለባቸው እንግዲህ በእነዚህ ሶስቱ ይለያያል።
ይለያያል።
አዎ፣ ግለሰብ ከሆንክና ተቀጥረህ ለምትሰራ የምታዘጋጀው ወረቀቶች ከ company ካለው ጋር ይለያያል። ለምሳሌ ግለሰብ ተቀጣሪ W-2 የሚባል የአሜሪካ ተዘጋጅቶ አመቱን በሙሉ የሰራህበት information የሚገልጽ፣ ስላንተ ስላገኘው ገቢ information የሚገልጽ W-2 ተብሎ ከ company ው ለ IRS ወይም ለሀገር ውስጥ ገቢ እንደሚባለው እንደ ሀገራችን ለ IRS ይላካል። እሱ የተላከውን information ላንተም ይሰጣል። እሱን ይዘህ መምጣት ይኖርብሃል። ተጨማሪ ደግሞ አግብተህ ከሆነ አንተና ባለቤትህ Information፣ social security information መኖር አለበት። ልጆች ካሉ ደግሞ የልጆች social security information ያስፈልጋል። እየሰፋን እንግዲህ ጊዜ ካለን እንግዲህ ብዙ ብዙ information ኖች ይኖራሉ።
አዎ፣
እየሰፋ ከሄደ ደግሞ ምናልባት ደግሞ ቤት ገዝተህ ይሆናል። ቤት ከገዛ ደግሞ የቤቱን የከፈልክበት interest፣ የብድር ከተበድረህ ከሆነ የገዛው የቤቱን የከፈልክበት information ይዘህ ማቅረብ፣ አዘጋጅተህ ማምጣት ይኖርብሃል። እንዲሁ እየቀጠልን ስንሄድ ልጆች ደግሞ daycare ወይም እንደ ትምህርት ቤት preschool አይነቶች ከወሰድካቸውና ለዛ ወጪ ካወጣ እሱም ጠቃሚ ስለሆነ እሱን information ይዘህ መምጣት ይኖርብሃል። ወደ self ደግሞ ስንሄድ ትንሽ ለየት የሚያደርገው የራስህ በራስህ ስለሆነ የምትሰራው ወጪዎችን፣ ገቢና ወጪዎችን መመዝገብ ግዴታ ይኖርብሃል። ምክንያቱም እንደ ድንገት ኦዲት ብትደረግ እነዛ information ኖች ልትጠየቅ ስለምትችል አስቀድመህ ምን አገኘው፣ ያገኘሁት ገቢ፣ የአመቱን ገቢና ወጪዎችን ዝርዝሮችን ማቅረብ ይኖርብሃል። ወደ company ው ስንሄድ ለየት ይላል። ለምንድን ነው ለየት ይላል ያልኩት? በ quarterly ለአራት ይከፈላል አመት ማለት ነው። በየ3 ወሩ የምትከፍለው information፣ የምትከፍለው estimate tax ይባላል። የምትከፍለው tax ይኖራል ኮርፖሬሽን ከሆነ እና እነሱን መክፈልህን የሚያሳይ information፣ ስለ company ማን ፕሬዚዳንት እንደሆነ፣ shareholder ኦቹ እነማን እንደሆኑ እነሱን information አድርገህ ማምጣት ይኖርብሃል።
አዎ፣ ኮርፖሬሽን
እንግዲህ እንደዚህ ናቸው። እንደው generally speaking እነዚህን አይነት information ኖችን ናቸው ይዘህ መምጣት የሚኖርብህ።
እንግዲህ ቅድመ ሁኔታ ሲባል እንዳልነው W-2 form ይዘው ወይም ቅጽ ይዘው የሚመጡ አሉ። እንዲሁም ደግሞ በግልና ከግል ስራ ጋር የተያያዘ ስራ ደግሞ ለሚሰሩ 1099 form እንደዚህ ያን ነገር አሟልተው ሌሎችም document ኦች ማሟላት ይኖርብናል። ብዙ ጊዜ በተለምዶ ብዙ ጊዜ tax season ሲደርስ tax ላሰራ ነው ብለው W-2 form ይዘው መሄድ ወይም ደግሞ ይሄን ያህል ሰራው ብሎ በደፈናው ማቅረብ የተለመደ ነገር ሆኖ ይታያል። Preparation ወይም ዝግጅት ላይ ብዙ ጊዜ ከ community ያችን አንዳንድ ችግር እንዳለ ከብዙ ሰዎች እረዳለሁኝ። እና ታዲያ ምንድን ነው እዚህ ላይ አንድ ጥያቄ የመጣብኝ፣ ብዙ ጊዜ ወደ tax ባለሙያዎች ከመሄዳቸው በፊት preparation ኑን ከማድረጉ ጎን የመጀመሪያው ጥያቄ የታክስ ባለሙያው ጊዮን እንግዲህ እዚህ ላይ ብዙ አመት ልምድም ብዙ office ም አለውና ብዙ ያስመልሳል ብለው ነው የሚጠይቁት ሰዎች። ምክንያቱም እናንተ ታክሱን ካወራረዳችሁ በኋላ በልጆቻቸው የሚሆኑ የገቢ ግብራቸውን አይታችሁ ከዛ በኋላ ሊመለስ የሚገባውን ታሳውቋቸዋላችሁ። እና ብዙ ሰው የሚጠይቀው ብዙ ያስመልሳል ነው። ገጥሟቸው ያውቃል? እንደው ከጊዮን ልምድ እንውሰድ።
ልክ ነው። የመጀመሪያ ጥያቄ ብዙ ታስመልሳላችሁ ነው። ግን ይሄ ያው understand ካለማድረግ የመጣ ነገር ነው። Tax የሚከፍል tax ከፋዩ አለ፣ እኛ መሀል ላይ ያለን መንግስት አለ ማለት ነው። IRS አለ። የእኛ ስራ መሀል ላይ ሆነን ከመንግስት ጋር እንዲያወራረዱ ነው ማለት ነው። አመቱን ሙሉ ይሰራሉ። እንዳልከው በ W-2 ም ሊሆን ይችላል። በ W-2 ከሆነ በእያንዳንዱ paycheck ይቀነስባቸዋል። ለ federal tax ይቀነሳል፣ ለ social security፣ ለ Medicare እና ለ state tax ይቆረጣል ማለት ነው።
ይቀንስባቸዋል።
ይሄ የሚቀነሰው በግምት ነው፣ በ estimate ነው። በተለይ ሁለቱ social security እና Medicare fixed ነው፣ የሚወራረድ ነገር የለውም። የፌዴራል tax እና የ state tax ግን በግምት ነው፣ በ estimate ነው። በአንድ ሰው ገቢው ምን ያክል ሊሆን ይችላል፣ ስንት ቤተሰብ አለው እና በተለያዩ መስፈርቶች በግምት ይወሰድና አመቱ መጨረሻ ላይ እንግዲህ የእኛም ስራ ምንድነው ያን ማወራረድ ማለት ነው መሀል ላይ ሆኖ። So ብዙ ያስመልሳል የሚለው የእኛ ስራ አይደለም። ያን ማስመለስ ማለት እኛ አይደለንም እንዲመለስ እንዳይመለስ የምናደርገው፣ የ customer ኡ ወይም የአንድ individual ያለው የታክስ ሁኔታ ነው። So ያ ብዙ ታስመልሳላችሁ የሚለው ጥያቄ ትክክለኛ ጥያቄ አይደለም። Mislead ም ያደርጋል ብዙ ከ client ኦቻችንን። እንደዛም mislead የሚሆንበት ምንድን ነው እንግዲህ ሁሉም እኛም accounting profession ያለን ሌሎችም አሉ። ግን ሁሉም ሰው በትክክል ይሰራል ማለት አይደለም። ይሄ tax ስራ ላይ ብዙ ብዙ በማወናበድ የሚሰሩም ሰዎች አሉ። ለምሳሌ የሌለ ወጪ ያስገባሉ። የሌላቸው ልጅ የሰው ልጅ ሁሉ እንደ ራሳቸው ልጅ አድርገው ያስገባሉ። ብዙ አይነት ችግር ሊመጣ ይችላል ማለት ነው። ይሄ በትክክል ካልተሞላ ለጊዜው ብዙ ተመለሰ፣ ጥሩ ገንዘብ አገኘን ብሎ ደስ ሊላቸው ይችላል። ግን ቆይቶ መንግስት ሁሉን ነገር check ያደርጋል፣ ኦዲት ይደረጋሉ። ያ ሳይገባቸው የወሰዱት ገንዘብ በኋላ ከቅጣትና ከ financial ቅጣት penalty አለው፣ interest አለው። So አሁን አንተ በዚህ ዓመት 5,000 ብር አግኝተህ ከሆነ በማይገባህ መልኩ ከ3 ከ4 ከ5 ከ6 ዓመት በኋላ ያ 10,000፣ 15,000፣ 20,000 ሆኖ ዕዳ ሆኖ ሊመጣ ይችላል ማለት ነው። So ይህ ትልቅ financial ቀውስ ሊፈጥር ይችላል ማለት ነው።
ትክክል ነው። ትክክል ነው።
So ትልቁ ጥያቄ እኛ ሁልጊዜም ለ customer ኦች የምንነግረው ብዙ ያስመልስልኛል ሳይሆን በትክክል ይሰራልኛል ወይ ነው መሆን ያለበት።
መሆን ያለበት። አዎ
እና እኛም በተቻለ መጠን ህጉ በሚፈቅደው፣ አዎ፣ ሎጓችንም ህግ የሚፈቅደውን ሁሉ እናስመልስላቸዋለን ነው።
ህጉ በሚፈቅደው ማለት ነው።
ትክክል።
አዎ፣ ተጨማሪ ትንሽ የምጨምረው ነገር ቢኖር ምንድን ነው፣ ህጉ እንዳለው ህጉ በሚፈቅደው መሰረት ካልክ በኋላ የምታውቃቸው እንትኖችን ነጥቦቹን ወይም የህጉን የ tax ህጉን አንዳንዱ አሁን ለምሳሌ 1 አመት tax season preparer የሰራ እና 10 አመት tax ላይ የሰራ ይለያያል።
Okay፣
ህጉን ማወቅ አለብን። ለምሳሌ example ብሰጥህ ወደ ዲሲ አካባቢ ስትኖር low income ከሆንክና አፓርትመንት ተከራይተህ ገቢ በቂ ካልሆነ የ state ኡ የሚሰጥ credit የሚሰጥህ የአፓርትመንቱ credit ለኖርክበት እዛ state ውስጥ ለኖርክበት የሚሰጥ credit አለ። ያን credit ካላወቅከው፣ እንደሚሰጥ ካላወቅከው ያ ሰው የምትሰራለት ሰው አጣ ማለት ነው። እንደዚሁ ደግሞ income ኣቸው low ለሆኑ ሰዎች መንግስት ፌዴራል የሚሰጠው ተጨማሪ ገቢ አለ። ያንን አሁንም ካላወቅከው ህጉን ያ ሰው ሊያጣ ይችላል ማለት ነው።
ትክክል
W-2 ስለመጣ ዝም ብለህ tax ሰርተህለት ተመለሰልኝ ማለት ሳይሆን ህጎቹንም behind ከ tax ዝም ብሎ data entry ሳይሆን ህጎቹን ማወቅ ወሳኝነት አለው እና ያ ነው አንድ አመት ለሰራው እና 10 አመት ለሰራው ልዩነቱ።
ትክክል ነው። አንድ ወዳጄ፣ ምናልባት እንደ አባባሉ ትንሽ ከባድ ሊሆን ይችላል። አንድ ወዳጄ ሁልጊዜ የልምድ አዋላጆች ይላል። በዚህ በአጭር ጊዜ ውስጥ ወደ tax እንትን ውስጥ ገብተው አንደኛ ያልተደራጀ ወይም accountant ስራ ሙያም የሌላቸው የልምድ አዋላጆች ናቸው ይላል። እና አንዳንድ ጊዜ ልምድ አዋላጅ ጋር ሄደ ጥሩ ሊሆን ይችላል። አጋጣሚውና ሁኔታዎች ግን እንደዛ ላይሆኑ ይችላሉ። እና ብዙ ጊዜ ከዚህ ከ tax ጋር የተያያዘ ስራ አንደኛ የምትተማመንበት መሆን አለበት። ሁለተኛ ከአሜሪካ ሕግ ደግሞ ሕግን ጥሰህ መኖር የምትችልበት ሀገርም አይደለም። ስለዚህ እነዚህን መሰረታዊ የሆኑ ሕጎችና ደንቦችን አይቶ አውቆ የየአመቱን ደግሞ benefit ለአንተ የሚሰጥህን ጥቅም ተረድቶ የሚያማክርህ ባለሙያ ነው መፈለግ ያለብን። ስለዚህ ብዙዎቻችን በተለይም ከዚህ ከ tax season ላይ ሁልጊዜ tax ለማሰራት ስንሯሯጥ አንዱና መጀመሪያ መሰረታዊ መሆን ያለበት እነዚህ ድርጅቶች legitimate ናቸው ወይ፣ ሙያተኞቹ እነማን ናቸው የሚል ጥያቄ መነሳት አለበት ብዬ አምናለሁ። በ community ያችን ውስጥ በርካቶች በግልም ማዘጋጀት ይቻላል አይደለም? የተለያዩ ሶፍትዌሮች አሉ በአሁኑ ሰዓት በግላቸው አዘጋጅተው፣ Turbo ለምሳሌ አንዱ ነው። ለምሳሌ እሱ ማንም ሰው አዘጋጅቶ ራሱ እንትን ሊያደርግ ይችላል። ግን ለሚያዘጋጀው tax ተጠያቂ ነው አይደለም? እናንተ ታክሱን ካዘጋጃችሁ በኋላ መጨረሻ ላይ እኮ በአዘጋጅነት ተጠያቂነታችሁንም ትሰጣላችሁ። ስለዚህ በጣም ወሳኝና ያላችሁት ነገር በጣም ጠቃሚ ነው። ህብረተሰቡ በማስመለስ ላይ ብቻ ትኩረት ሳይሆን ማድረግ ያለበት በህግና ከህግ ጋር የተያያዙ ጥቅሞችን ማግኘት አለበት።
አሁን ሶስት ነገሮች አሉ ማለት ነው። እንግዲህ ማወራረድ ብያለሁ ቅድም። ሰው ስናወራረድ ወይ ያው በ estimate ትከፍላለህ በየ paycheck ኡ፣ self employed ም ከሆንክ መስፍን ቅድም እንዳለው በየ quarterly ትከፍላለህ።
አዎ፣ quarter ላይ
So ስታወራረድ ወይ ትርፍ የከፈልከው ይኖራል፣ ስለዚህ ይመለስልሃል፣ ወይ እኩል ከፍልሃል፣ ስለዚህ አይመለስልም፣ ወይ ደግሞ maybe አሁን የኛ 25 የሚሆን percent የሚሆነው customer ኣችን ከፋይ ነው። ምክንያቱም በአመቱ ሙሉ በቂ አልከፈለም፣ ስለዚህ መክፈል አለበት። So community ያችን ውስጥ like የ understand የማድረግ ችግር ያለው ምንድን ነው? ሁልጊዜ ተመላሽ ገንዘብ ብቻ ነው expect የምናደርገው። ግን መመለስም አለ፣ መክፈልም አለ፣ even out ማድረግም አለ። Purpose ኡም የ tax ም ድሮ ድሮ እንደዚህ አልነበረም። ትሰራለህ፣ almost ከኢትዮጵያ ጋር similar ነው። ትሰራለህ፣ አመቱ መጨረሻ ላይ ታሰራለህ፣ የምትከፍለውን ትከፍላለህ እንጂ መቆረጥ አልነበረም። ግን eventually ኮንግረስ አይ collect ለማድረግም እየከበዳቸው ሲመጣ ነው ለምን በየ paycheck ኡ employer ኦች ሲከፍሉ ለምን እየቆረጥን አንይዝም?
እየቆረጠ ማን
ግን ያ fixed ስላልሆነ፣ የአሜሪካ tax system fixed progressive ስለሆነ እና exactly ምን ያክል እንደሚቆረጥብህ ስለማታቅ አመቱ መጨረሻ ላይ ታወራርዳለህ ማለት ነው። እና ስትመርጥም ባለሙያም ስትመርጥም እኛም community ውስጥ አሉ ችን 2-3 ወር ሰርተው ወይ አገር ቤት ናቸው ወይ ቢሮ ሌላ full time ስራ አላቸው፣ available ም አይደሉም። አንተም በራስህ አይቶ ሊሆን ይችላል። ያው ሁላችንም ስለሚመለከት even tax season ኡ ካለፈም በኋላ ብዙ ተከታታይ ጥያቄዎችና ጉዳዮች ሊኖሩ ይችላል።
ትክክል ትክክል
So ሲመረጥ መሆን ያለበት መጀመሪያ ነገር የምትሰጠው information በጣም ለማንም ከዶክተርም ልትሰጠው ከምትችለው በላይ information ነው። እኛ ጋር ስትመጣ Income ህን ታሳውቀናለህ፣ social security number፣ ሁሉን ነገር ታሳውቀናለህ።
ልክ ነው። እውነት ነው። አዎ፣
Information አለ፣ ሁሉም information አለ።
ስለዚህ trust ማመን የምትችለውና በየአመቱ እዛ ያለ መሆን አለበት እና ጥንቃቄ ያስፈልገዋል።
ማመን በትክክል
አንድ የገጠመኝ ታሪክ ላጫውትህና በዚህ አይነት ሁለት client ኦች ናቸው፣ አንድ ቦታ ነው የሚሰሩት እና አንድ ቦታ Income ኣቸው አንድ ነው እና አንዱ ከአንዱ የበለጠ አገኘ።
ጥሩ።
ሁለቱም እንዳልኩ አንድ ቦታ ነው የሚሰሩት፣ income ኣቸው አንድ ነው። ሲመጡ ታክሱን ስንሰራላቸው አንዱ የበለጠ አገኘ። ተመልሶ መጣና እንዴ እንዴት ነው እከሌ አብረን ነው የምንሰራው፣ የምናገኘው ደሞዝ አንድ ነው፣ እንዴት ብሎ ነው እሱ ከኔ የበለጠ ሊያገኝ የሚችለው ብሎ ሲለኝ፣ ትልቁ ምንድነው ሰው ብዙ ጊዜ የሚሳሳተው የዛን 12 ወር ውስጥ ስታገኝ ገቢ የምትሞላው ፎርም አለ። ምን ያህል ይቀነስብኝ ከገቢ ላይ ምን ያህል ይቀነስብኝ ብለህ የምትሞላው ፎርም አለ። W-4 ይባላል።
W-4።
Single ከሆንክና የምታስተዳድረው ሰው ከሌለ ወይም dependent ከሌለ የሚቆረጥብህ ብዙ ነው። Dependent ካለህና single ሆነህ dependent ከሆንክ የሚቆረጥብህ የምታስተዳድረው ሰው ስላለ ትንሽ ነው።
ይላል።
ስለዚህ አመቱ መጨረሻ ላይ ስትመጣ dependent አለኝ ብለህ ተሳስተህ ያችን W-4 ፎርምን ስትሞላ ከተሳሳትክ ትንሽ ከሆነ የተቆረጠብህ አመቱ መጨረሻ ላይ ሲሰራልህ የሚመለስልህ bill የዛው ያንሳል፣ ብዙ ስላልተቆረጠብህ።
አዎ፣ ብዙ ስላልተቆረጠ
ያኛው ግን እንደዚሁ አንድ ናችሁ፣ single ናችሁ፣ አንድ አይነት ገቢ ነው ያላችሁ፣ ግን የተቆረጠበት ብዙ ስለሆነ አመት መጨረሻ ላይ እንዳለው አቶ ውብሸት ስታወራረድ የሚመለስልህ bill ብዙ ይሆናል ማለት ነው።
የሚሉ
ስለዚህ ያንን አንዳንድ ብዙዎቹ ሊገባቸው ስለማይችል ማስረዳት ይኖርብሃል ያን ችግር እንዳለ።
በጣም በጣም ጥሩ ነገር ነው ያነሳው። ግን ደግሞ ከዛ ጋር ተያይዞ ደግሞ ዜጎች ማለትም እዚህ ሀገር ነዋሪ የሆነው ሰው፣ እዚህ አሜሪካን ሀገር እንግዲህ ቅድም እንዳልከው progressive ነው የ tax system ኣቸው ብለናል። እንግዲህ ዜጎችም ህጋዊ ነዋሪ የሆኑ ሰዎችም ታክስ የመክፈል ግዴታ ውስጥ ነው እዚህ ሀገር
By the way, even legally ም status ባይኖርም still file ማድረግ አለብህ።
ፋይል ማድረግ አለብህ።
አዎ፣ መኖሪያ ፍቃድም ሆነ ቪዛ ባይኖርህ ከሰራህና ገቢ እስካለህ ድረስ ከ IRS ሂደህ tax identification number አውጥተህ ማንኛውም የሰራ ሰው ፋይል ማድረግ አለበት።
ትክክል ነው። እንግዲህ ይሄ ከሆነ ዘንዳ ደግሞ እነዛ የሚቆረጡት ላንተ ለወደፊት ህይወትህ፣ ለጡረታህ፣ ለሕክምና፣ ለሌሎችም ጉዳዮች የሚቆረጡት ደግሞ ለአንተው benefit መሆኑንም እዚህ ላይ መረዳት። አሁን ቅድም ያልከው የሁለቱ ሰዎች ልዩነት አንደኛው ብዙ ይቆረጥበታል፣ ለቤተሰቡ የሚተርፍ ነው። ነገ በአደጋ ቢሞት ወይ በሆነ በአጋጣሚ ቢለይ ያ ሰውዬ ምን ያገኛል የሚለውም ደግሞ እሱ ላይ እንግዲህ ማወቅም ይኖርብናል። የሚወሰድብን ገንዘብ ሁሉ የት ነው የሚሄደው? የት ነው የሚያርፈው? ለእኛስ ምንድነው ተመልሶ የሚመጣው የሚለውም ደግሞ እዛ ጋር አብሮ የሚታይ ነገር ያለ ይመስለኛል። ስለዚህ እነዛ ከ W-2 form ላይ የምናያቸው የሚቆረጡ ታክሶች ለመንግስት ቢሄዱም ተመልሰው ደግሞ በእኛ ቤተሰብ ላይ ነገ ጡረታ በምንወጣ በአደጋ ቢደርስብን የሚደርሱን ጠቀሜታዎችን መታየት አለባቸው። ውይይታችን ይቀጥላል። እንግዶቼን በጣም አመሰግናለሁ። በርካታ ጥያቄዎች አሉ ከተለያዩ አካባቢዎች የሰበሰብኳቸው፣ በተለይም እዚህ አሜሪካን ሀገር ነዋሪ የሆኑ ዜጎች እናም ደግሞ በዚህ ሀገር መኖሪያ ፈቃድ ኖሯቸው በተለይ እዚህ ሀገር የሚኖሩ ወገኖች የሚያነሷቸው በርካታ ጥያቄዎች አሉ። እነሱንም ይዘን እንመጣለን። እነዚህና እነዚህ የመሳሰሉ ጉዳዮችም ወደኋላ እናነሳለን። አሁንም አብራችሁን ቆዩ። ዝግጅታችን ይቀጥላል።